ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። በጣም ይቅርታ አይኔ አባብጧል፣ በዛ ላይ ደግሞ በጣም ቀልቷል ማለት ነው እና እንዲህ በደንብ እንኳን አይኔን መግለጥ አልቻልኩም እንደምታዩት ማለት ነው። እንግዲህ በዚህ ሰሞን ሀገራችን ላይ ያለው ነገር እያያችሁ ነው። በማልቀስ የሚቀየርና የሚመጣ ነገር ያለ ይመስል እንግዲህ በማልቀስ አይኔ ላጠፋ ነው ማለት ነው። ፈልጌው አይደለም። በተፈጠሩት ሁኔታዎች፣ በማየው ነገሮች፣ በምሰማው ነገሮች እንግዲህ ላለማልቀስ አልቻልኩም ማለት ነው። ምንም ማድረግ አልችልም። እንደው እስኪ ዝም ልበል ብልም እንኳን አያስችልም ማለት ነው። እና እንግዲህ ብሶቴን የምገልጸው እኔ የሚወጣልኝ ሁሉም ነገር በማለቅስበት ሰዓት ነው። በዛ ላይ ደግሞ አይኔ ይቀላል፣ አይኔ ያብጣል ማለት ነው እና እጅግ በጣም ከባድ ነው። ትናንትና በበቀደም ራሱ ወደ ካሜራ መቅረብ አልቻልኩም ማለት ነው። ምክንያቱም አይኔን ይወጋኝ ነበረ፣ አይኔን ይወጋኝ ነበረ ማለት ነው እና በተለይ ራስ ምታት ነግራችሁ አልችልም ማለት ነው። እንግዲህ በሰሞን ያለውን መረጃ እየሰማችሁ ነው። ሀገራችን ወዳልተፈለገ ጦርነት ገብታለች ማለት ነው። የእርስ በርስ ጦርነት ማለት ነው። የውጭ ኃይልም አይደለም፣ የእርስ በርስ ጦርነት በጣም ባልተጠበቀ መልኩ ይሆናል ባልተባለ መልኩ እንግዲህ ገብታለች ማለት ነው። ዋናው መሰረቱም እንግዲህ የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያን የሀገሪቱን የመከላከያ ሰራዊት ካምፑን ህወሓት የሚባለው አሸባሪ ቡድን መጥቶ መቶት ነው እንግዲህ ከዛ በኋላ ነው የጦርነት የተጀመረ ማለት ነው። እስከዚህም ደረጃ ከደረሳችሁማ ተብሎ ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት ከአፍሪካ ህብረት ሀገራት ጦርነቱ እንዲቋረጥ፣ የእርስ በርስ ጦርነት ለማንም አይበጅም፣ ስለዚህ ከሶሪያ መማር አለባችሁ በሚል ሁኔታ ማቋረጥ አለባችሁ ሲባል እንግዲህ አንዴ ገብተናል። ስለዚህ ለአንዴና ለመጨረሻ ጊዜ ይህንን ህወሓት የሚባል አሸባሪ ቡድን እደመስሰዋለሁ ብሎ ተናግሯል ማለት ነው። እንግዲህ በአንጻሩም ደግሞ ዶክተር ደብረጽዮንም እኛም የተቻለንን ያህል እናደርጋለን፣ እንመክታለን ብለው እንግዲህ ራሳቸው መግለጫ ሰጥተዋል ማለት ነው። እኔ የሚገርመኝ ነገር፣ በጣም ያዘንኩበት ነገር በ social media ላይ በተለይ ቲክቶክ ላይ የአንዱን ክልል ባንዲራ ይዛችሁ የምትጨፍሩ ሰዎች፣ የአንዱን ክልል ባንዲራ ይዛችሁ የምትጨፍሩ ሰዎች፣ የአንዱን ክልል ባንዲራ ይዛችሁ የምትጨፍሩ ልጆች እንዲሁ ከቶ ምንድን ነው የሚሻላችሁ? አሁን ምን የሚያስጨፍር ነገር አለ? በዚህ ሰዓት ምን የሚያስደስት ነገር አለ? ኧረ ተው፣ ኧረ ተው፣ ኧረ ተው። እንደው ምን አይነት እንደው በምን ይሆን የሚገባችሁ? የሴቶቹ ሲገርመኝ ጭራሽ ወንዶቹ ማለት ነው። እውነት እጅግ በጣም የሚያሳፍር ነገር ነው እየሰራችሁ ያላችሁ። ኧረ ተው እባካችሁ፣ ኧረ ተው። አሁን የሚያስጨፍርበት ሰዓት ነው፣ የሚጨፍሩበት ሰዓት ነው። ኧረ አሁን የሚጨፈርበት ሰዓት አይደለም። እባካችሁ የሚጨፈርበት ሰዓትን እወቁ። እዚሁ ጋር ተያይዞ ጂጂኪያ በትናንትናው ዕለት እንግዲህ ፊቷን ሸፍና የአይኗ ምናምን ብቻ ነበር የሚታየው፣ ከማን የምደበቀው ምናምን ብላ መጨረሻ ላይ አውልቀዋለች ማለት ነው። እና ከህወሓት ጎን ነኝ ብላለች። የኢትዮጵያን ሰራዊት እንግዲህ አስቡ፣ የሀገራችን ኩራት የኢትዮጵያን መከላከያ አይኑን እያጠፋ እግሩን እየቆረጥክ ላክልን። እንግዲህ እሷ ከአሸባሪው ከገዳዩ ኢትዮጵያ ሊያጠፋ ከተዘጋጀ ከህወሓት ጎን ሆና ኢትዮጵያን አጥፉ እያለ ያለችው ማለት ነው። ምን አይነት ሴትና ምን አይነት ፍጡር እንደሆነች ይቺ ሴትዮ በጣም ነው የምትገርመው ማለት ነው። ስለዚህ ትናንት ስለ ቄሮስ ታሽቋለጥ ነበረ፣ ዛሬ ደግሞ ስለ ህወሓት ታሽቋለጣለች ማለት ነው። ይቺ ሴትዮ ምን አይነት ተልእኮ እንዳላት አላውቅም ብቻ ማለት ነው። ግን የሆነ ነገርማ ይኖራታል። ይቺ ሴትዮ ዝም ብላ አይደለም እንደዚህ የምትሆነው። ይሄንን የማሰማችሁ እንደዚህ አይነት ሰዎች ለምን አላማ እንደሚውሉ፣ ለምን አላማ እንደሚያገለግሉ፣ በማን ስር እንዳሉና ለምን ይሄንን እንደሚሉ ሁላችሁም ግልጽ ይሆንላችኋል ማለት ነው። በዚህ ሰሞን ክራንች አዘጋጁ። አይናቸው ጠፍቶ እግራቸው ተቆርጦ ስለሚመጣ በተለይ ቻይና አለች ክራንች አዘጋጅ፣ ክራንች አምርች። ከዛ በተቻላቸው አቅም በተለይ ኦሮሚያ ውስጥ ቢዝነስ የምትሰሩ ክራንች እያስመጡ፣ ምክንያቱም የሚሆነውን ስለማውቅ አለች። አስቡ እንግዲህ ቺ ጠንቋይ የሆነች ሴትዮ ማለት ነው። ለራሷ ያድርግላት፣ እዛው ጥንቁልናዋ ራሷን ያጥፋት እንጂ ማለት ነው። ብቻ ተሰሞታላችሁ ከራሷ አንደበት ያለችው ነገር እጅግ በጣም የሚያሳዝንና ከሰው አፍ የማይጠበቅ ነገር ነው ያለችው ማለት ነው። ለኢትዮጵያ ለሀገሯ ሰራዊት፣ ለኢትዮጵያ ሁሉንም ለሚጠብቀው ማለት ነው። የእሷን እናት፣ የእሷን አባት፣ የእሷን ቤተሰብ ለሚጠብቀው ሰራዊት የተመኘችለት አይኑ እንዲጠፋና እግሩ እንዲቆረጥ ነው ማለት ነው። ብቻ ያለችው ነገር እጅግ በጣም ነው የሚገርመው። የሆነች ጠንቋይ ነገር ናትና።
ማን ነው መጀመሪያ ሄዶ ነገር የለኮሰው? ማን ነው? ያ እራሳችሁ የኢትዮጵያ ጄኔራሎች።
መጀመሪያ ውሸቷን እዩልኝ። ማን ነው መጀመሪያ የጀመረው? ማን ነው መጀመሪያ የጀመረው? ሰማችኋት ያለችው ራሳችሁ የኢትዮጵያ ሰራዊት ጀነራሎች ናችሁ ነገሩን የጀመራችሁት ራሳችሁ ናችሁ የጀመራችሁት አለች። ግን ውሸት ነው። እንግዲህ መረጃዎችን እየሰማችሁ ነው። የጀመረችው መጀመሪያ የተጀመረው ህወሓት የሚባለው ቡድን መጥቶ የኢትዮጵያን ሰራዊት ካምፕ ነው መጥቶ የመታ ማለት ነው። እነሱ ለማጥፋት ነበር ያሰቡት፣ ግን አልሆነም ማለት ነው። የኢትዮጵያ ሰራዊት መከላከያው ደግሞ መክቷል ማለት ነው። እንግዲህ አስቡት፣ መጀመሪያ ከውሸቷ ተረዱ ማለት ነው እያለች ያለችው። አቤት ቀደዳ! ጀርመን ላይ ተቀምጣ ሂጄ ተዋግቼ ነው የመጣው፣ መቀሌ ገብቼ ተዋግቼ ነው የመጣው ትላለች። ብቻ ትሰሟታላችሁ። እውነትም አይሲስ ይመስላል የመጣች አሸባሪ ቡድን ታዩታላችሁ። ፊቷን ተሸፋፍና ምናምን ነገር እውነትም ገዳይ ናት። ለነገሩ ገዳይ አይደለች እንዳስገዳይ።
So አሁን ነው ከመቀሌ የመጣሁት እንትን ብዬ ከደብረ ጽዮን ጋራ ተዋግቼ ነው የመጣሁት። አሁን ታታታታታ አድርጌ ነው የመጣሁት። Okay, ijoollee Tigraay, ijoollee Tigraay፣ የኦሮሞ ህዝብ፣ የኢትዮጵያ ህዝብ ከእናንተ ጋር ነው። I swear ብሔር ብሔረሰቦች ሀዲያ፣ ከምባታ፣ ሲዳማ፣ ሱማሌ፣ ወላይታ፣ ያ ሁላችንም አፋር ከእናንተ ጋር ነን። አጠገባችሁ ሆነን ጠላትን ባንመክት በመንፈስ ከእናንተ ጋር ነን። እናንተ ስትወድቁ፣ እናንተ ስትታኮሱ፣ እናንተ ስትመቱ እኛም እየተመታን ነው። I swear እግዚአብሔር ምስክሬ ነው። እንዴት እንደሚያም፣ እንዴት እንደሚያም ያ ሁላችንም ታመናል። የእውነቴን ነው የምላችሁ። ውድ ነው የምናደርጋችሁ። ያ የእናንተን መጥፎ ነገር አንፈልግም። ግን አህዳዊዎች የአብይ አህመድ EPP ሁላችሁም ትዘቀዘቃላችሁ። አህዳዊዎች፣ ጨቋኞች ትዘቀዘቃላችሁ። I swear በጣም እኛ ያመናል፣ እኛ ያመናል። እውነት እኔ እንደዚህ አልመሰለኝም። እግዚአብሔር ምስክሬ ነው የምላችሁ። እንደዚህ አልመሰለኝም ነበር። ለካ የሚያም ልብም አለ ለሚያመን ህዝብ። ካጠገባችሁ ነን ያለ ነው። የትግራይ ህዝብ በርቱ፣ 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 በርቱ። አንዱ ለእናንተማ ይሄ አይነገር፣ አንዱ ሆኖ አይነገርም።
ለትግራይ ህዝብ ማንም ለህዝቡ ማንም መጥፎ ነገር አይመኝም እያልን ያለ ነው። ህወሓት የሚባለው አሸባሪ ፈጣሪ ድምጥማጡን ያጥፋልን ነው።
ወንበዴ የተባሉት እነዚህ ሀገር ሻጭ ወንበዴዎችን፣ ያ እነዚህ ሀገር ሻጭ ወንበዴዎችን፣ አህዳዊዎችን፣ የደርግ ርዝራዦችን ያው ልክ አስገብታችሁ እግር ቆርጣችሁ፣ I swear ያ እግራቸውን እየቆረጣችሁ በክራንች አድርጋችሁ ላኩልን ወደዚህ። እንያቸው፣ እንያቸው፣ አሳዩ።
ኧረ ዓይንሽን ያጥፋው፣ ዓይንሽን ያጥፋው መድኃኒዓለም።
እንዲህ እያሉ አሳዩ። እንዴት እንዴት ነበር እንዲህ እያላችሁ
ይችን አውሬ የሆነች ሴትዮ።
የምኑ ጦርነት ጊዜ ነው ይሄ? እንዲህ እንዲህ እያላችሁ አሳዩ። የኦጋዴን ነው።
ምን ትመስላለች? ሰው እኮ አትመስልም።
የባድሜ ነው፣ የባድሜ ነው። አንዳንድ እግር እንዲህ ከመጡ በሏቸው። I swear ከመጡ በሉልኝ፣ በሉልኝ። በእንዲህ አድርጋችሁ ላኳቸው። እንዲህ ከፈለጋችሁ እንዲያው ድል አድርጉ። ካጠገባችሁ ነን ያለ ነው። I swear በጸሎት ከእናንተ ጋር ነን። አቅም ባይኖረንም ወይ እልሃችን
እኔ እኮ ሂዳ የምትዋጋ አትመስልም። ካጠገባችሁ ላይ ኧረ ምን አይነቷ እስስት ምላስ ናት።
እልሃችንን በተወጣን ነበር። በሉት እንዲህ እያስነከሳችሁ እንዲህ እንዲህ እያደረጋችሁ ላኩልን፣ ላኩልን። ጥቁር አንበሳ ሞልቷል አሉ። ጦር ኃይሎች ሞልቷል። በነገራችን ላይ ልናገር የመጣሁትን ወደ ሌላ ቀን እንዲህ እያላችሁ እንዲህ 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 እያላችሁ እንዲህ እያላችሁ ማየት ነው የምንፈልገው። እያነከሳችሁ።
ምን ነው የህወሓት
ሰሞኑን
ጠፊ በማለት ማሽቋለጥ ጀመረች።
ከቻላችሁ ኢትዮጵያኖች ፊንፊኔ የምትገኙ ቆንጆ ቢዝነስ፣ የሰሞኑ ምርጥ ቢዝነሳችሁ ምኖ ታውቃላችሁ? ክራንች አዘጋጁ። ከቻይና የሚመጣ ከሆነ ከቻይና አስመጡ ክራንች።
ለአንቺ ያደርግልሽ። ምን አይነቷ ክራንች ፊት ናት ሴትዮዋ።
እንዲህ እንዲህ የሚል መሸከም እንዲህ እንዲህ የሚል አሪፍ ቢዝነስ ክራንች አሰሩ ቻይና። ያ መቼስ ይሄ መንግስት እንደሆነ ክራንች አይገዛላቸውም። ተዋጉ ብሎ እዛ ወርውሯቸዋል። ክራንች አይመጣም፣ ክራንች አይሰጣቸውም። እንዲሁ ነው የሚለቃቸው። መንግስቱ ኃይለማርያም አይደለም፣ ጡረታ የለ፣ የሙርከኛ የለ፣ የምን የለ፣ ያ ፎቶ ተነሳው ተመለሰ። ስለዚህ የክራንች ቢዝነስ በጣም ያዋጣል። የክራንች ቢዝነስ የምትሰሩ የኦሮሞ ሰዎች ካላችሁ የሰሞኑን ምርጥ ንግድ ቻይና አሁን ይከፈታል። የቻይና ቢዝነስ ብልጽግና ነው። ያ ኢትዮጵያዊነት ያዋጣል። እኔ የምልህ ብርሃኑ ጁላ፣ ብርሃኑ ጁላ፣ አቤት አቤት ብርሃኑ ጁላ፣ እናንተ ለኦሮሞ ሕዝብ ያልሆናችሁ ለትግራይ ሕዝብ ልትሆኑ ነው? ማን ነው መጀመሪያ ሄዶ ነገር የለኮሰው? ማን ነው? ያ እራሳችሁ የኢትዮጵያ ጄኔራሎች።
እንግዲህ ሰምታችኋል እያለች ያለችውን ማለት ነው። ለኢትዮጵያ ለመከላከያው ለዋናው መከላከያ የተመኘችለት ክራንችና አይኑ እንዲጠፋ ነው ማለት ነው። በዛ ላይ እናንተ ናችሁ የኢትዮጵያ ጄኔራሎች፣ የኢትዮጵያ ጄኔራሎች መከላከያዎች ናችሁ፣ ራሳችሁ ናችሁ ነገር የፈለጋችሁ አለች። ግን እውነታው ደግሞ ህወሓት ነች የሀገራችን መከላከያ፣ የውጭ ጠላትን የሚጠብቅ፣ ደም ተፋሶ አጥንቱን ከስክሶ እዚህ ደረጃ ለደረሰው የሀገር መከላከያ ካምፑን መታ የመታች ራሷ ናት። ከዛ በኋላ ነው የተጀመረው ማለት ነው። ስለዚህ ሴትዮ እንግዲህ ከህወሓት ከዚህ አሸባሪ ቡድን ጋር በመሆን እያሽቋለጠች ነው ማለት ነው። ለማንኛውም የእውነት አምላክ አምላክ አለና ማን ተጎጂ ማን ጎጂ እንደሆነ ከኛ የበለጠ እግዚአብሔር ያውቃል። ስለዚህ ማን ገዳይ ማን አስገዳይ እንደሆነ ፈጣሪ ያውቃል ማለት ነው። እና እሱ እውነታውን ነገር ያውቀው፣ እሱ እውነታውን ነገር ያውጣው። ሌላው እዚህ ጋር ሳልናገር የማላልፈው እኔ እንደ አንድ ግለሰብ ለትግራይ ህዝብም ይሁን ለምስኪኑ፣ ለኦሮሞ ህዝብም ይሁን ለአማራ ህዝብም ይሁን ለአፋር፣ ለደቡብ፣ ለጋምቤላ፣ ለብሔር ብሔረሰቦች፣ ለማንም ንጹህ ህዝብ ምንም ነገር እንዲጎዳ አልፈልግም ማለት ነው። ምንም ነገር እናት፣ አባት፣ እህት፣ ወንድም፣ ህጻናቶች፣ አዛውንታት ምንም ሊደርስባቸው አልፈልግም ማለት ነው። ነገር ግን በእነሱ ውስጥ ያሉ ሰውን የሚገድሉ፣ ሰውን የሚያስገድሉ፣ እነዚህ በጣም የኢትዮጵያ ጠላት የሆኑ ሰዎችን ግን ፈጣሪ እያጋለጠ እየሰጠ እነሱ መጽዳት አለባቸው ማለት ነው። በተለይ ይሄን ሸኔ የሚባለው ቡድንና ይሄን ህወሓት የሚባለው ቡድን ካልጠፋ ኢትዮጵያ ሰላም የላትም ማለት ነው። ኢትዮጵያ ሰላም አትሆንም። ስለዚህ አሁንም መንግስት ይዞ አሁንም መንግስት ማድረግ ያለበት ህወሓትን ብቻ ሳይሆን ይሄን ሸኔ የሚባለው ቡድንም ካላጠፋለን ኢትዮጵያ ሰላም አትሆንም ማለት ነው። ስለዚህ ይሄ ሁለቶቹ ከጠፉ ሰላም ይሆናል። ከዛ በኋላ ደግሞ እናያለን የሚሆነውን ማለት ነው። እውነት ከዛ በኋላ ደግሞ የሚሆነው ነገር ይታያል ማለት ነው። እና ለምስኪኑ የኢትዮጵያ ህዝብ፣ ለምስኪኑ የትግራይ ህዝብም፣ ለምስኪኑ የአማራ ህዝብም፣ በአጠቃላይ ለዚህ ሁሉ ምንም ነገር እንዳይደርስባችሁ ፈጣሪ ይጠብቃችሁ። እኛም በጸሎታችን ከጎናችሁ ነን። እዚህ እያንዳንዱ ክልል ባንዲራ እየያዛችሁ ወጣችሁ ከምትጨፍሩ ይልቅ ጸሎት ብታደርጉ መልካም ነው ባይ ነኝ እንጂ አሁን የምንጨፍርበት አሁን እሽኮለሌ የምንልበት ጊዜ አይደለም ማለት ነው። እባካችሁን እባካችሁን፣ ጦርነት ለሀገር አይጠቅምም። ጦርነት ለምንም አይጠቅምም። ይኸው ሶሪያ ከዛ በፊት፣ ሶሪያ ከጦርነቱ በፊት በጣም የምታምር እጅግ በጣም ውብ ሀገር ውብ ከተማ ነበረች። አቤት እንዴት እንደሚያምር በፊት ማለት ነው። አይቸው ነበረና ማለት በቪዲዮ አይቼዋለሁ ማለት በበቀደም በቪዲዮ አይቼዋለሁ። እና ከዛ በኋላ ግን በጣም የሚያሳዝን ነገር ነው። እና ይሄ ሁሉ የእርስ በርስ ጦርነት ነው እንደዚህ ያደረገው ማለት ነው። ስለዚህ በተቻለ አቅም ወደ መሀል ሀገር ሳይገባ እዛው ተጨርሶ እነዚህንን እግዚአብሔርም ከጎናቸው ሆኖ እነዚህን አሸባሪ ቡድኖችን አጋልጦ ሰጥቶ አገር ሰላም ይሆን። ይህንን የመጨረሻ ነገር የምለው ማለት ነው። ስለዚህ ፈጣሪ ሆይ ህዝባችን ይጠብቅልን። የእያንዳንዱን ምስኪን ህዝብ፣ የእያንዳንዱን ክልል ምስኪን ህዝብ፣ የኢትዮጵያን ህዝብ ፈጣሪ ይጠብቅልን። ከመጥፎ ነገር ከክፉ ነገር ሁሉ ይጠብቅልን። እውነተኛ መረጃዎች እንደሚወጡት ከራሳቸው አንደበት ትናንት በተለይ ማምሻውን አካባቢ የአየር ድብደባ ተካሂዷል ሲባል በጣም ነው በደነገጥኩት ማለት ነው። ነገር ግን ምን አይነት ነገር ተደረገ ማለትም በሀብትም ንብረት ላይ በሰዎች ላይ ጉዳት አደረሰ ወይ የት አካባቢ ነው ምናምን ለሚለው አይታወቅም። መቀሌን የተባለ ማለት ነው። እና እስካሁን ድረስ የወጣ ትክክለኛ ይፋዊ መረጃ የለም። ስለዚህ ልታውቁ ይገባል ማለት ነው። ምክንያቱም በዋናው page ሄጄ አይቼ ነበር። ስለዚህ ጉዳይ ማንም የወጣ ነገር የለም። እነሱም ገና ናቸው ማለት ነው። እና በተለይ በማንኛውም social media በቀን 10 ቪዲዮ በዩቱብ ማለት ነው፣ በሌላም በቀን 10 ቪዲዮ እና ከ10 በላይ የሚሰሩ ሰዎች አሉ። ለቢዝነስ ብቻ በዚህ በሆኑ ነገር ማለት ነው። እውነተኛውንም ውሸተኛውንም መረጃ እየደበላለቁ ህዝብን እያደበላለቁ ህዝብን የሚያሸብሩ ሰዎችን የሚያስደነግጡ መረጃዎች አሉ። ባካችሁን ከነዚህ መረጃዎች ራሳችሁን ጠብቁ ማለት ነው። ብትችሉ ብትችሉ ከራሳችሁ አንደበት ጠቅላይ ሚኒስትሩ ሲናገሩ፣ የትግራይ ክልልም ደግሞ መግለጫ ሲሰጥ ደብረ ጽዮን፣ እንዲሁም ደግሞ ፌዴራሉም የክልሉም ፌዴራሉም ራሳቸው ወጥተው በቴሌቪዥን መግለጫ ሲሰጡ ያንን አዳምጡ። ሌላውን ለጊዜው ተተው ብታደርጉት መልካም ነው። ምክንያቱም ራሳችሁን የሚያማችሁ ማለት ነው። እውነቱ እየመሰላችሁ በውሸቱ ነገር ትደነግጣላችሁ። ስለዚህ ራሳችሁን ጠብቁ ነው የምለው። የመጨረሻ መልእክቴ ፈጣሪ እግዚአብሔር ሀገራችን ሳትፈልግ ወደ ገባችበት ጦርነት ሁሉ ነገር አጥፊዎቹ ተይዘው ሀገራችን ሰላም እንድትሆን ፈጣሪ ይርዳን ነው የመጨረሻ መልእክቴ ማለት ነው። በቃ ማልቀስ ይብቃ። የእናቶች እንባ እስከ መቼ ድረስ ነው? እናቶች እስከ መቼ ድረስ ነው እንደዚህ እያለቀሱ? ስለዚህ ይሄ ሁሉ ይብቃ። በቃ በቃ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየናል።